ትዝታ ዘአራዳ።
ሀገር ማቅናት በኢትዮጵያ ወይም ሀገር መገንባት በኢትዮጵያ በሚል ርዕስ ለሶስተኛ ጊዜ ኩሪፍቱ አንድ ሲምፖዚየም ተካሂዶ ነበር። ሀገር ማቅናት በኢትዮጵያ ለውጥ በዘላቂነት በሚል ርዕስ በተካሄደው በዚህ ሶስተኛ ምዕራፍ ሲምፖዚየም ላይ በተለያዩ ሀገራዊ ምሁራን ከቀረቡት የጥናት ውጤቶች መካከል አንዱን ከ2 ሳምንት በፊት ማቅረባችን ይታወሳል። Organizing Education in Ethiopia for Nation Building፣ የኢትዮጵያ ትምህርት ስርዓት ለሀገር ግንባታ በሚል ርዕስ በኡፕሳላ ዩኒቨርሲቲ የዘመናዊ ታሪክ ፕሮፌሰር emeritus በሆኑት ፕሮፌሰር ተከስተ ነጋሽ የቀረበውን ጽሑፍ ለዛሬ ትዝታችን መርጠነዋል። የዘመናዊ ታሪክ ፕሮፌሰር emeritus ተከስተ ነጋሽ አስመራ ነው የተወለዱት። በኢትዮጵያና በኤርትራ ጉዳዮች ላይ አያሌ ጽሑፎችን አበርክተዋል። ካሳተሟቸው መጽሐፍት መካከል Crisis of Education in Ethiopia: Implication for Nation Building፣ Education in Ethiopia: From Crisis to Brink of Collapse እና ሌሎችም ጽሑፎች ይገኙበታል። ለፕሮፌሰር emeritus ተከስተ ነጋሽ፣ ለሲምፖዚየሙ አዘጋጆች፣ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያለው ምስጋና እናቀርባለን።
አክብረው ለጠሩኝ የስብሰባው አዘጋጆች በቅድሚያ ጥልቅ የሆነ ምስጋና ላቀርብ እፈልጋለሁ። የማቀርበው የውይይት አርዕስት ትምህርት ለሀገር ግንባታ እንዴት እንደሚረዳ የሚል ነው። ግን በመጀመሪያ ለ policy makers፣ ሀገራችንን ለሚመሩ መሪዎች እንደ አስተያየት አድርጌ ላቀርባቸው የምፈልገው ሁለት ነገሮች አሉ እና በዛ ልጀምር። እንደኔ አመለካከት የኦሮሞን ቋንቋ በላቲን script መጻፉ በኦሮሞና በሌላው ኢትዮጵያውያኖች ሊኖር የሚገባው ግንኙነት እና ትስስር በጣም የሚያደክም ነው። ይህ በአንድ ወቅት ግብር ላይ የዋለ ለኦሮሞ ብቻ ሳይሆን ለተቀረውም የኢትዮጵያ ሕዝብ የሚጎዳ ዘዴና ተግባር ነው። የኦሮሞ ቋንቋ ማደግ የሁሉም ኢትዮጵያዊ ዜጋ ጉዳይ ነው። ስለዚህ በኦሮሞና በተቀረው ኢትዮጵያዊ መቀራረብና መተሳሰር እንዲጀመርና ስር እንዲሰድ ይህ የአፋን ኦሮሞን ቋንቋ በላቲን script መጻፉ እንዲቀር ይህን recommendation ላቀርብ እፈልጋለሁ። ሁለተኛ፣ የኢትዮጵያ ትምህርት ከስምንተኛ ክፍል በላይ ያለው የትምህርት ቋንቋው እንግሊዝኛ ነው። የእንግሊዝኛ መዳከም ከጀመረ አሁን 40 ዓመቱ ሊሞላው ነው። በእንግሊዝኛ ለመማርና ለማስተማር የኢትዮጵያ ትምህርት ስርዓት አቅምም የለውም፣ ብቃትም የለውም እና ጊዜ ሳይወስድ የኢትዮጵያ መንግስት ተገቢውንና መጀመሪያውን አቋም ወስዶ የኢትዮጵያ የትምህርት ቋንቋ በአማርኛና በአፋን ኦሮሞ እንዲሆን ውሳኔ ወስዶ ተገቢው ተቋም አቋቁሞ ይህ የኢትዮጵያ የትምህርት ስርዓት በኢትዮጵያ ቋንቋዎች መሰጠት እንዳለበት የሚያጠናና አጥንቶ ግብር ላይ እንዴት ሊተረጎም የሚችል አንድ ኮሚሽን እንዲወጣ በጽሞና ሀሳቤን አቀርባለሁ። ይህ እንግዲህ policy recommendation ነው። ሶስተኛ፣ ሁሉን ኢትዮጵያዊ ያቀፈ የኢትዮጵያ ታሪክ የለም። ስለዚህ ሚኖር ከሆነ ከአሁን ወዲህ የሚጻፍ እንጂ እስካሁን ድረስ የለም። ኢትዮጵያ ብዙ ነች፣ ሰፊ ነች፣ ህዝቦቿም ብዙ ናቸው። ስለዚህ የኢትዮጵያ ታሪክ ስንል የየትኛው ኢትዮጵያዊ በየትኛው ጊዜ የኢትዮጵያ ታሪክ ብለን ካለየን ትክክል ባልሆነ ስህተት በሆነ መንገድም ልንራመድ እንገደዳለን። ይህ ካልኩ በኋላ ስለ ትምህርት ነክ ጻፍኳቸውን አርዕስቶች አሉ። አንዱ የመጀመሪያው በ1990፣ አሁን 30 ዓመት ሊሞላው ነው፣ The Crisis of Ethiopian Education። እንግዲህ ይህ በደርግ ዘመን የተጻፈ ነው።
መጽሐፉን አይታችሁት ይሆናል። በዛው በነበረኝ እውቀት የኢትዮጵያ ትምህርት ክራይሲስ ውስጥ ስለገባ የኢትዮጵያ ትምህርት ችግር ለአገር ግንባታ እንቅፋት ይፈጥራል በሚል መሰረት የተጻፈ ነው። ከዛ በኋላ ሁኔታው ስለፈቀደልኝ ከ1990 በፈረንጅ አቆጣጠር ጀምሬ የኢትዮጵያ የትምህርት ሁኔታን እየተከታተልኩ በ1996 አንድ ለሁኔታው እንግዲህ 96 EPRDF ስልጣን በያዘበት ዘመን ነው እና የእሱን የትምህርት ስርዓተ ትምህርት ወይም የትምህርት ፖሊሲ ምን መምሰል እንዳለበት የሚያካትት ትንሽ ጽሁፍ ነው። እዛ ላይ ለማየት እንደምትችሉት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ነው የሚለው እና በዛን ጊዜ ይሄ የነበረኝ ግንዛቤ የኢትዮጵያ ስርዓተ ትምህርት በኢትዮጵያ ውስጥ ያሉ ኢንዲጂነስ ኖሌጅ የምንላቸው ያሉ እውቀቶች የማያካትት ሆኖ ስለተረዳሁት ነው። ሶስተኛው ይሄ በ2006 ከ10 ዓመት 12 ዓመት በፊት የተጻፈ ነው። እዛ ላይ የ EPRDF መንግስት ስልጣኑ አደራጅቶ በ Universal Millennium Development Goals አማካይነት ብዙ ብዙ ሪሶርስ አግኝቶ ትምህርት እንዲሰፋ ባደረገበት ወቅት የትምህርት ስፋት በትምህርት ጥራት ያፈራው ችግር የሚገልጽ ትንሽ ጽሁፍ ነው። እዛ ላይ እንግዲህ የሚለው ከ12 ዓመት በፊት የኢትዮጵያን ትምህርት ተደራሽ እንዲሆን፣ ጥራትም እንዲኖረው፣ ተቀባይነትም እንዲኖረው መጀመሪያ የትምህርት ቋንቋ በአማርኛ መሆን አለበት። ከዛ አልፎም የትምህርት ቋንቋ በአፋን ኦሮምኛ መሆን አለበት የሚል ትችት የሚያካትት ነው። እኔ በተቻለኝ መጠን የጻፍኳቸው ጽሁፎች policy implications እንዲኖራቸው ሞክሬያለሁ። እንዴት እንደተሳካልኝ አላቅም። ግን አንድ ነገር የማውቀው የኢትዮጵያ መንግስት የሚጻፈውን ጽሁፍ የሚተቸውን ነገር ያዳምጣል። ግን እሱ በሚፈልገው መንገድ ነው የሚያዳምጠው። እኔ በምፈልገው መንገድ አያዳምጥም። ግድ የለም፣ ማዳመጡ ነው ዋና ነገር። ወደ ዋናው ጽሁፌ ከመቅረቤ በፊት ስለ እኔ ትንሽ ላጫውታችሁ። ምክንያቱ የእኔ አስተዳደግና የትምህርት ሂደት ከአብዛኞቹ በኢትዮጵያ ትምህርት ተማሪዎች እንቅስቃሴ ያለፋችሁ ይለያል። እኔ የአስመራ ልጅ ነኝ። የአስመራ የኤርትራ እዛው የተወለድኩ ነኝ። ይህ የምለው ምንድን ነው? አብዛኞቹ አንተ እኮ ኤርትራ ነው የተወለድከው እንጂ ኩናማ ሳትሆን አትቀርም ይሉኛል። አንተ እኮ ኤርትራ ነው የተወለድከው እንጂ ትግሬ ምናምን ሳትሆን አትቀርም። እንዴ ለምን እኔ ኤርትራ ነኝ የተወለድኩት እና ኤርትራዊ ነኝ ብላችሁ ለምንድን ነው ማታምኑኝ ስላቸው፣ አይ ኤርትራዊማ ብትሆን ኖሮ ኢሳያስን ትደግፍ ነበር ይሉኛል። እኔ የኤርትራ የነፃ አውጪ ፖለቲካ ገብቶኝም አያውቅም። እኔ ያደግኩት አፄ ኃይለ ሥላሴ ቅዱስ ናቸው፣ ኢትዮጵያ ትልቅ አገር ነች፣ የኢትዮጵያ ሃይማኖት ጥሩ ሃይማኖት ነው፣ ወላጆችህን አክብር እና ወላጆችን አክብሬ ንጉሠ ነገሥቴን አክብሬ ያደግኩ ነኝ። ይህ ያደረግኩበት እንግዲህ ምክንያቱ ለእኔ ሊገባኝ አይችልም። ግን ባደግኩበት አስመራ በነበርኩበት ጊዜ ሶስት አማራጭ ነበረኝ። አንዱ የኤርትራን እንቅስቃሴ በመደገፍ ከአስመራ በሱዳን በኩል መውጣት ነው። ሁለተኛው የኤርትራ እንቅስቃሴ ብደግፍም በፍርሃት ወይም በምናምን ምክንያት አፌን ይዤ ዝም ብዬ መኖር ነው። ሶስተኛው እኔ በኢትዮጵያዊነቴ ደስ ብሎኝ እንደ ኢትዮጵያዊ መጠን መኖር ነው እና የእኔ ምርጫ ያ የሶስተኛው ነው። የተወለድኩት ኤርትራ ነው። የታሪክ ተማሪ ነኝ እና በአባቴም በእናቴም ከ20 ዘር ልቆጥር እችላለሁ። እዛ ነው ግን ያደግኩበት ኢትዮጵያዊ ሆኜ ነው። ኢትዮጵያዊነት ምንም ችግር አልፈጠረብኝም። በዚህ አንጻር የኢትዮጵያ ታሪክ አለ ብዬ ለማውራት ብችልም ለማውራት ብፈልግም ደግሞ በጣም እወዳለሁ። ግን የኢትዮጵያ ታሪክ የኔ ታሪክ አይደለም የሚለኝ ዶክተር ነጋሶ ጊዳዳን የመሰለ ኢትዮጵያዊ በክብር ነው የምቀበለው። እውነት ነው። የኢትዮጵያ ታሪክ ለአንዱ የ2000 ዓመት ነው፣ ለሁለተኛው የ100 ዓመት ነው። ለአንዱ በፍቅር የሚመለከተው ሀገር ነው፣ በሌላው ደግሞ ተገድዶ የሚኖርበት ሀገር ነው። ይህ ነው የኢትዮጵያ ሁኔታ። እና በዚህ ላይ የኔን ኢትዮጵያዊነትና የኢትዮጵያ ታሪክ መውደዴን እንድታከብሩልኝ ነው። የኢትዮጵያ የትምህርት ሁኔታ ከሀገር ግንባታ እንዴት ይተሳሰራል የሚል ነው። እዚህ ላይ ኢትዮጵያ ሞራላዊና ስነ ምግባራዊ ታሪክ ያላት አገር መሆኗ በመሰረቱ እውነት ነው። በሌላ በኩል ደግሞ የኢትዮጵያ ትምህርት ያፈራውን ውዝግብ እንዳለ ሆኖ ይህ የሚያስረዳን ምንድን ነው? እስካሁን ድረስ ኢትዮጵያ ሁለት የተለያዩ ስርዓተ ትምህርት የሚገኙባት አገር ነች። አንዱ ስርዓተ ትምህርት እኛ የምናውቀው አብዛኞቻችን ያለፍንበት ይሄ ዘመናዊ ትምህርት ሆኖ በሱ የተቀረጸ ትውልድ ነው። ሁለተኛው ማንኛውም ህብረተሰብ በማንኛውም ጊዜ በደንብ የሚሰራ የትምህርት ስርዓት አለው። በኢትዮጵያ እንግዲህ አሁን 76 ብሔሮች አሉ። እነዚሁ 76 ቋንቋዎች በደንብ የሚሰራ የትምህርት ስርዓት ያላቸው፣ ከወላጆች ወደ ልጆች የሚያሳልፉበት የትምህርት ዘዴ እንዳላቸው የተረጋገጠ ነው። ይህም ስላለ ነው በኢትዮጵያ ህዝቦች፣ በኢትዮጵያ ሀገር ሞራላዊና ስነ ምግባራዊ ባህሎች አሉን፣ እነሱ ናቸው የሚጠብቁን ብለን የተወያየነው። ትምህርት ምንድን ነው? ትምህርት ማለት ከአንድ ትውልድ ወደ ሌላ ትውልድ የሚተላለፉ ስነ ምግባሮች የሚያደራጅ ዘዴ ነው። ይህ ስለሆነ በዚሁ በሀገራችን የሚሆን ከሀገራችን ውጭ ስርዓተ ትምህርት የሌለው ህብረተሰብ የለም። ግን በአንድ ህብረተሰብ ውስጥ በውስጥ ሁኔታ በሚፈጠሩና ወይም ከውጭ ሁኔታዎች በሚፈጠሩ የአንድ ህብረተሰብ የትምህርት ስርዓት ሊፈርስ ይችላል። ለምሳሌ ኤውሮፓውያን አፍሪካን በወረሩበት ጊዜ መጀመሪያ ያደረጉት በአፍሪካ ውስጥ የነበረውን የስነ ትምህርት ስርዓት ማፍረስ ነው። ስለዚህ በአንድ ብሔረሰብ ውስጥ የሚገኝ የስነ ትምህርት ስርዓት ከውጭ በሚመጣ ኃይል ሊፈርስ ይችላል። አንዳንድ ጊዜ ደግሞ በኢትዮጵያም እንደተከሰተው በሀገር ውስጥ ከሚበቅሉ ቅራኔዎች በአንድ ጊዜ ይሰራ የነበረው የትምህርት ስርዓት በሌላው የትምህርት ስርዓት ሊተካ ይችላል፣ ይተካል። እዚህ ላይ ስለ ትምህርት ጥራትና አገር ግንባታ ነው የምናወራው። ትንሽ ለማተኮር የምፈልገው ለምሳሌ በኢትዮጵያ ህዝብና በፈረንሳይ ህዝብ ያለው ልዩነት is the quality of people የምንበለው ምን ማለቴ ነው? በአንድ ሀገር ህዝብ አለ። የህዝቡ ጥራት እንዴት ነው? የህዝቡ ጥራት የሚመዘነው በምግብና በትምህርት ነው። ምግብ የማያገኝ ህዝብ የሚፈለግበትን ስራና የሚጠበቅበትን ግዳጅ ሊወጣ አይችልም። ብቁ ትምህርት ያላገኘ ህዝብ ደግሞ የሚጠበቅበትን ግዴታዎች ሊወጣ አይችልም። በእኛና ባደጉ ሀገሮች ያለው ልዩነቱ እነሱ በደንብ ይበላሉ፣ በደንብ ተምረዋል፣ በደንብ ሊማሩ ይችላሉ። እኛ ግን በደንብ አንበላም፣ በደንብ ደግሞ አንማርም። በዚሁ ላይ ነው ያለው ልዩነቱ። የኢትዮጵያን የስነ ትምህርት ታሪክ የተመለከት እንደሆነ በቅድሚያ ለማንሳት የምፈልገው በአንድ መንግስት ትምህርት ሲያዋቅር፣ ትምህርት ሲጀምር በስተጀርባው አንድ የትምህርት ፊሎሶፊ አለው። በስተጀርባው organizing principle የምንለው አለ። ይህ ትምህርትን የሚያዋቅር ፍልስፍና የፖለቲካ ነጸብራቅ የያዘ ነው። ለምሳሌ የመጀመሪያው ዘመናዊ ትምህርት በሀገራችን የጀመረው በ1908 በፈረንጅ አቆጣጠር ነው። አጼ ምኒልክ ነው የተጀመረው። በአጼ ኃይለሥላሴም ቀጠለ እና ከ1908 እስከ 1935 ያለው ትምህርት organizing principle ኡ ምንድን ነው ብንል ስልጣኔ ነው፣ መሰልጠን፣ modernization። የዚሁ ዘመን የስነ ትምህርት ስርዓቱ ፕሮፌሰር ባህሩ በደንብ እንደተቸው 2002 በጻፈው Pioneers of Change በሚለውን መጽሐፉ የምናየው ምንድን ነው? ተማሪዎቹ በጣም ጥቂቶች ናቸው።
በ35 ዓመት ውስጥ የፈሩት 2000 ተማሪዎች ናቸው። ግን በእነዚህ ውስጥ ውጭ ሀገር የተማሩና ውስጥ የተማሩ ትልቅ ልዩነት ይታያል። ውጭ ሀገር የተማሩ አገራቸውን ከውጭ አይተው ሲመዝኗት በጣም የምታሳፍር ሆና ያገኟታል። እና አንዳንዴ ፈረንጅ ኢትዮጵያን በገዛ ብለው እስከ ማሰብም የደረሱ አሉ። አገር ውስጥ የተማሩ ግን በግዕዝ፣ ግዕዝን ተምረው፣ አማርኛን ተምረው፣ በእነዚሁ በሁለት ትምህርት ቤቶች ተፈሪ መኮንንና ዳግማዊ ምኒልክ ገብተው አረብኛ፣ ፈረንሳይኛ፣ እንግሊዝኛ የተማሩ ግን በባህላቸውና በታሪካቸው የኮሩ፣ በጣም የተደላደሉ፣ ከአዲሱ ትምህርት የቀመሱትን ትምህርት ለወደፊት ያለምንም ቅራኔ ወደፊት ለማራመድ የሚችሉ ሆነው እናገኛቸዋለን። ይህ የሆነበት ምክንያት ምንድን ነው? እነዚህ ሁለት ትምህርት ቤቶች ዳግማዊ ምኒልክና ተፈሪ መኮንን የእነሱ organizing principle እዛ ትምህርት ቤት ከመግባት በፊት አንድ ተማሪ ግዕዝና አማርኛ በደንብ ካላወቀ አይገባም። ስለዚህ የሞደርን ትምህርት፣ አዲሱ ዘመናዊ ትምህርት የሚባለው ከግዕዝና ከአማርኛ በታች ነው እንጂ በላይ አይደለም። ስለዚህ ግዕዝን በደንብ ተምሮ፣ አማርኛን በደንብ ተምሮ ወደ ዘመናዊ ትምህርት ቤት የሚመጣ ኢትዮጵያዊ ትምህርቱን ከጨረሰ በኋላ የሰለጠነ ኢትዮጵያዊ ነው የሚሆነው እንጂ አገሪቷ ለምን ወደኋላ ቀረች፣ አገሪቷ ወደኋላ ቀር ነች ብሎ ፍጹም ሊያስብም አይችልም። እዚህ ላይ እንግዲህ አፄ ኃይለ ሥላሴ የተፈሪ መኮንን የመሰረቱ ናቸው። በየዓመቱ ተማሪዎች ሲመረቁ ሽልማት የሚሰጡ ናቸው። እዛ ላይ ምንድን ነው የሚሉት? በ1930 ዓመተ ምህረት ገደማ የሀገራችንን ቋንቋ በደንብ ያላወቀ የፈረንጅ ቋንቋ እማራለሁ ቢል በአሸዋ ላይ ቤት የሚሰራ ሰው ነው ብለው ነው የተናገሩት። እና ይህ የሚያተኩረው ምንድን ነው? ዘመናዊ ትምህርት አስፈላጊ ነው፣ ምክንያቱ አገራችን የሰለጠነች ነች። ግን የእኛን ትምህርት አለን፣ የእኛን ባህል አለን፣ የእኛን ስልጣኔ አለን። እሱን ይዘን ነው ዘመናዊ ትምህርት የምንይዘው የሚል አቋም በደንብ አጥብቀው ይዘው እስከ ጣሊያን ወረራ ድረስ ተንቀሳቀሱ። ስለዚህ በመጀመሪያ የስርዓተ ትምህርታችን እስከ ጣሊያን ከመምጣቱ በፊት ልክ ከባህልና ከታሪክ የተዛመደ፣ የተዋሃደ ኦርጋኒክ የሆነ የትምህርት ስርዓት ነበረ። እንደምናውቀው ጃንሆይ ወደ እንግሊዝ ሀገር ይሄዳሉ። እዛ ላይ 5 ዓመት ይቆያሉ። ወደ ኢትዮጵያ ሲመለሱ በ1941 በፈረንጅ አቆጣጠር የተለዩ መሪ ሆነው ኢትዮጵያ ይመጣሉ። ከ5 ዓመት በኋላ ሲመለሱ ሌላ አፄ ኃይለ ሥላሴ ናቸው። ትምህርትን አደራጃለሁ ብለው እንቅስቃሴያቸው ሲጀምሩ 100% የምዕራባዊ ትምህርት ኢትዮጵያ ውስጥ እንዲገባ ነው የወሰኑት። Modernization of education እስከ መጨረሻው። የኢትዮጵያ ኦርቶዶክስ ሃይማኖት የራሷ ትምህርት እንደቀጠለች ነው። ግዕዝና አማርኛ አስተምራ ወደ ዘመናዊ ትምህርት ቤት ስለምትልክ እስከ 1935 ድረስ በመንግስትና ቤተ ክርስቲያን የነበረ ቅራኔ አልነበረም። ጃንሆይ በ1941 አዲስ አበባ ከተመለሱ በኋላ ግን ለመጀመሪያ ጊዜ ያደረጉት፣ በቅድሚያ ያደረጉት የኢትዮጵያ ኦርቶዶክስ ሃይማኖት ከትምህርት መስክ ማስወገድ ነው። በ1941 ስራቸው ሲጀምሩ አማካሪዎቻቸው እንግሊዞች ናቸው። እንግሊዞች በኢትዮጵያና በኬንያ፣ በኢትዮጵያና በሱዳን ምንም ልዩነት አያዩም፣ ለማየትም አልፈለጉም። ምክንያቱ ቢሆንላቸው ኖሮ ኢትዮጵያ የቅኝ ግዛታቸው ለማድረግ ነበር ምኞታቸው። ግን እስከ የአፄ ኃይለ ሥላሴ መንግስት እስከ መጠንከሩ ድረስ የስርዓተ ትምህርቱን ወለል የሰሩት እነሱ ናቸው። ከ1946 ዓመተ ምህረት በኋላ የኢትዮጵያ ዘመናዊ ትምህርት ቤቶች ስራቸው ሲጀምሩ ከሶስተኛ ክፍል በኋላ ሁሉም አርዕስቶች በእንግሊዝኛ እንዲሆኑ ተወሰነ። እንግዲህ እዩ፣ የአገሩን ቋንቋ ያልተማረ የውጭ ሀገር ቋንቋ እማራለሁ ቢል አንድ ሰው በአሸዋ ቤት ላይ የሰራ ነው ይሉ የነበሩ አፄ ኃይለ ሥላሴ በ1946 የትምህርት ሚኒስተር ሊሆኑ እየተዘጋጁ በነበሩበት ጊዜ የኢትዮጵያ የትምህርት ቤቶች፣ ዘመናዊ ትምህርት ቤቶች ከሶስተኛ ክፍል ሁሉም ሳብጀክት በእንግሊዝኛ እንዲሆን ወሰኑ። በ1956 አዲሱ curriculum ወጣ። ያው curriculum የሚለው ትንሽ የተለየ፣ ምክንያቱ እስከ አራተኛ ክፍል ድረስ በአማርኛ ወይም በእናት ቋንቋ ተምረው ከአራተኛ ክፍል በኋላ ግን ሁሉም አርዕስቶች በእንግሊዝኛ ቋንቋ እንዲሆኑ አዲስ curriculum ተፈጠረ። ለመጀመሪያ ጊዜ የአማርኛ ቋንቋ እስከ ስድስተኛ ክፍል መማር የተጀመረበት እንዲያውም በአሜሪካኖች አማካሪነት በ1955 ነው። ከ1941 እስከ 1955 የመማሪያ ቋንቋ የሚባል የታወቀ አልነበረም። ከሶስተኛ ክፍል እንግሊዝኛ ይሆናል። ከዛ ትንሽ ቆይቶ ከአራተኛ ክፍል እንግሊዝኛ ነው። እስከ አራተኛ ክፍል ግን በኦሮሞ ሰፈር በኦሮምኛ ነው የሚካሄደው፣ በአማርኛ አይደለም። በአማርኛ መማር የተጀመረው በ1956 ነው። አዲሱ curriculum አብዛኛችሁ የምታውቁት የ1963 ነው። በዛው curriculum ኡ ሁሉም subject እስከ ስድስተኛ ክፍል አማርኛ ሆኖ ከዛ በኋላ በእንግሊዝኛ ሆኖ እንዲቀጥል ተደረገ። አስተማሪዎቹ አልነበሩም። ኢትዮጵያ አስተማሪዎች በጣም ጥቂቶች ናቸው እና አብዛኞቹ ከህንድና ከአሜሪካን ሀገር ናቸው አስተማሪዎቹ ይመጡ የነበረ። እና በ1961 62 አሜሪካኖች የ Peace Corps ፕሮግራም ጀምረው ኢትዮጵያ በአሜሪካ አስተማሪ አጥለቀለቋት። በ1960 መጨረሻዎቹ በኢትዮጵያ secondary school ትምህርት ቤቶች 70% አስተማሪዎቹ ህንዶች ወይም አሜሪካኖች ነበሩ። የኢትዮጵያ ተማሪ ንቅናቄ በዚሁ ሁኔታ ነው የሚፈጠረው። የኢትዮጵያ ታሪክ፣ የኢትዮጵያ ባህል በኢትዮጵያ ስርዓተ ትምህርት ቦታ አልነበረው። ስለዚህ በ1960 ዓመተ ምህረቶች የፕሮፌሰር ባህሩ ዘውዴ በደንብ በመጽሐፉም በደንብ እንደሚተቸው የኢትዮጵያ ተማሪዎች ንቅናቄ ስለ ሀገራቸው፣ ስለ ባህላቸው ምንም ሳያውቁ በእንግሊዝና በአሜሪካኖችና በህንዶች የተቀረጸ አሜሪካኖች ደስ የሚያሰኛቸው curriculum እየተማሩ የፈጠሩት ውዝግብ የአጼ ኃይለ ሥላሴ የስርዓተ ትምህርት ውጤት ነው። እዚህ ላይ በምንድን ነው ለማጠቃለል የምንችለው? አንዱ የኢትዮጵያ ተማሪዎች ንቅናቄ ያፈራው ምን እንግዲህ ኢትዮጵያ ምንም ታሪክ የላትም። ኢትዮጵያ የብሔር ብሔሮች እስር ቤት ነች። ኢትዮጵያዊነት የሚባል የለም። መገንጠል መብት ነው የሚሉ እነዚህ ነገሮች ያቀፈ የኢትዮጵያ ተማሪዎች ንቅናቄ እንዲፈጥር ያደረገ አጼ ኃይለ ሥላሴ የትምህርትን ተራ ረስተው የፈጠሩት አሳዛኝ ሁኔታ ነው። እዚህ ላይ በማንኛውም ጊዜ በማንኛውም ሁኔታ የትምህርት objective፣ የትምህርት ይዞታ፣ ትምህርት እንግዲህ ስነ ልቦና ነው የሚያስተምረው። ይህ ነው የዋናው የትምህርቱ ይዘት። ትምህርት ምንድን ነው ስንል ትምህርት የአንድ የገዢ መደብ ስነ ልቦና values ወደ ሌላው ወደ ተኪው ትውልድ የሚያሳልፍበት ነው። በአጼ ኃይለ ሥላሴ ዘመን ከ1941 ከስልጣን እስከወረዱበት ጊዜ የምናየው ምንድን ነው? ይበቅል የነበረው ስነ ልቦና values ከኢትዮጵያ ህብረተሰብ ጋር ከኢትዮጵያ ታሪክ ጋር ምንም ግንኙነት እንዳልነበረው ነው። እዚህ ላይ ጃንሆይ ከስልጣን በወረዱበት ጊዜ የኢትዮጵያ secondary school ተማሪዎች ቁጥራቸው ከ30 ሺህ አይበልጥም። የኢትዮጵያ ዩኒቨርሲቲ graduate ሲሆኑ ደግሞ ከ6 ሺህ አይበልጥም እና ቁጥራቸው እንኳን በጣም ትንሽ ቢሆን ያለምንም ከአገሪቷ የማይዋሃድ ስርዓተ ትምህርት ወይም set of values ይዘው ስለመነጩ የአጼ ኃይለሥላሴ መንግስት ሊፈርስ ቻለ።
የፕሮፌሰር ኤሜሬትስ ተከስተ ነጋሽ የጥናት ጽሑፍ አላበቃም። ቀሪውን ለሚቀጥለው ሳምንት እናሳድረው። በድጋሚ ለፕሮፌሰር ኤሜሬትስ ተከስተ ነጋሽና ለሲምፖዚየሙ አዘጋጆች በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያለው ምስጋና እናቀርባለን።